እንዲህ እናድርግ እስኪ። ገብታችኋል አይደል? ዘሩ ቀለጠ እያልን ነው የምንጀምረው ዛሬ። ሰላም ሰላም፣ ሰላምታዬ ወደ እናንተ ይድረስ። እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። መጣ እንግዲህ የአብይ ቀንደኛ ደጋፊ ተከፋይ ካድሬ መስፍን ፈይሳ መጥቷል። ጆሮአችሁን ጎርጉሩና አዳምጡኝ። እውነት ነው። በጣም የአብይ ቀንደኛ ጭፍን ደጋፊ ተደጋፊ ካድሬ ነኝ። እኔ እውነትን ነው የምናገረው። ፖለቲከኛ ስትሆን ሐሳብህ እንዲያሸንፍ ነው ፖለቲከኛ የምትሆነው። እኔ ለሀገሬ ወታደር ስሆን ጠላቴን ላሸንፍ ነው ጦር ሜዳ የሄድኩት። ጠላቴን ካሸነፍኩ በኋላ ባሸነፍኩት ነገር ደግሞ ደስ ብሎኝ እኮራለሁ። እኔ አብይ አህመድ እኔ ታግዬ ያመጣሁት መሪ ብዬ ስለማምን የትግሌን ውጤት ነው የምደግፈው። አለበለዛ አሸንፌ በውጤቴ ካልኮራው ለምን እታገላለሁ? ትግልስ ምንድን ነው? የትኛው ፖለቲከኛ ነው መንግስተ ሰማያት ለመግባት ፖለቲከኛ የሚሆነው? የእሱ ሀሳብ አሸናፊ ከሆነ ያን አስተሳሰብ ይደግፋል። የእሱ ሀሳብ ተሸናፊ ከሆነ ይቃወማል። ለምሳሌ ላንሳላችሁ፣ መቼም አታስታውሱም። ፖለቲካ እያስታወስን እንድንማማር እፈልጋለሁ። ለምሳሌ የትናንትናው ኤርሚያስ ለገሰ፣ የዛሬው ኤርሚያስ ለገሰ ላስታውሳችሁ። አብይ አህመድ በመጣ ዘመን ምን ብሎ ነበር? የማይደፈር የደፈረ መሪ አለ። የማይደፈር የደፈረ መሪ። ዓመታት አልቆጠረም እኮ፣ ዘመናት አይደለም እኮ የተለወጡት። የዛሬ 2 ዓመት ነበረ እንደዛ አለ። የዛሬ 2 ዓመት ዛሬ ኤርሚያስን የሚደግፉ ሰዎች ከኤርሚያስ ጋር አብይን አጨብጭበው ሙሴ ብለው ተቀብለዋል። አሁን ደግሞ ይቃወማሉ። ለምንድን ነው የሚቃወሙት? እነሱ የሚፈልጉት ሀሳብ አብይ ስላላሳካላቸው፣ እኔ ደግሞ የምፈልገውን ነገር አብይ ስላሳካልኝ፣ አብይ እኔ የምፈልገውን ነገር ካላሳካልኝ እንደ ኤርሚያስ ለገሰ እኔም እቃወማለሁ። አሁን ግን ተመችተኛል፣ ግፋ በለው ውረድ በለው የኔ ታጋይ በርታ ወገኔ፣ የአባት ወኔ ተደፍሯል ዛሬ ብዬ ነው የምደግፈው። ምርጥ ደጋፊ ነኝ። መደገፍ ብቻ አይደለም፣ የጦር መስዋዕትነት መክፈል ካለብኝ ሁሉ ለመክፈል ዝግጁ ነኝ። ለምን? እኔ ታግዬ ያቺ ከሀገር ያበረረችኝን፣ አሜሪካ ገብቼ Uber እንድነዳ ያደረገችኝን፣ ከጥሩ ኑሮ ከጥሩ ሀገር ያፈናቀለችኝን ህወሓት የምትባል ስርዓት አናቷን ብሎ መቀሌ ስላስገባልኝ ለእኔ ልዩ መሪዬ ነው አብይ አህመድ። ለእኔ ልዩ መሪዬ ነው። ወያኔዎች በአብይ መሸነፋቸውን አምነዋል አምነዋል። አብይ ከስክሶ እንዳሸነፋቸው አምነዋል። እኔም እንደከሰከስኳቸው ኩራት ተሰምቶኛል። ምክንያቱም 6 ዓመት እዚህ ውጪ ስጨው ጠላቴ ወያኔ ናት ብዬ ነው የታገልኩት። ዛሬ ግን ወያኔ ድሮ ደርግን በረሃ ሆና በረሃ ሆና በድምፀ ወያኔ ስሰማ የነበረው መግለጫ ዛሬ ሰማው። ይሄ የሽንፈት ምልክት ነው። ከ27 ዓመት በኋላ ጄኔቫ ላይ dictator መንግስት ማለት ጀመሩ። የዛሬ 40 ዓመት ነበረ፣ የዛሬ 32 ዓመት ነበረ ለመንግስቱ ኃይለማርያም ዋይት ሃውስ ፊት ለፊት ቆመው dictator መንግስት ሲሉ የነበረው። አልሐምዱሊላህ ተመስገን ጌታዬ፣ ታግዬ ጠላቶቼ እኔ ቆሜ ያለቀስኩበት መድረክ ላይ መቆማቸው እንዴት አልደሰትም? እኔ ሞኝ ነኝ እንዴ? እኔ በድል ድልን ማጣጣም እፈልጋለሁ። ድልን ማጣጣም እፈልጋለሁ። የታገልኩት በድሌ ልኮራ እንጂ ሁሌ ላለቅስ አልተፈጠርኩም። እኔ ሁሌ ላለቅስ አልተፈጠርኩም። አሸንፌ የአሸናፊዎች ወንበር ላይ ተቀምጬ ጠላቶቼን ወደኋላ ማየት እፈልጋለሁ። ፖለቲካ ውስጥ የምገባው ይህንን አምኜ ነው። እምጮ አሸናፊነት ካሌለ መታገል የለብኝም። ወያኔዎች መሸነፋቸውን አምኖ መንግስትን ሰላማዊ ሰልፍ እየታገሉ መሸነፋቸውን አይቶ የሞት መግለጫ እያወጡ ወያኔዎች ራሳቸውን አስከብረው መቀሌ ላይ ኖረዋል ይሉናል ሌሎቻቸው። የአልሞት ተጋዳይ ለቅሶ ነው እየጮሁ ያሉት። ከዚህ በታይ ተቀብረው አፈር በወደላቸው ላይ እንዳይመለስ ነው ኡኡ እያሉ ያሉት። ሌሎቹ ይህን ሽንፈት አላምን ያሉት ተላላኪዎቹ ውሾቹ እንጂ ዋናዎቹማ ተሸንፈው አብይ እንዳሸነፋቸው አምነው dictator ነው አብይ አህመድ ዓለም አቀፉ ማህበረሰብ ስሙን ብሎ እኮ እኛ ድሮ ወጥተን መለስ ዜናዊ dictator ነው እንደምንለው እነሱ እኮ እያሉ ነው። ሌሎቹ ግን ጃሌዎቹ ወያኔዎች ራሳቸውን አስከብረው ክልላቸው ላይ ምርጫ አድርገው ጀግንነታቸውን አረጋግጠው እየኖሩ ነው ይልናል። ከኖሩ ታዲያ ምን መግለጫ አስወጣቸው? ምን አንጫጫቸው? ምን ሰልፍ አስወጣቸው? በቃ ራሳቸውን ችሎ የሚኖሩ ከሆነ ምን አገባቸው? አብይ አህመድ የጎዳው የኢትዮጵያን ሕዝብ፣ እነሱ ራሳቸውን ችሏል። መቀሌ አይመጣባቸውም። ምርጫ አድርጓል። ምን መግለጫ አስወጣቸው? ምንስ ጄኔቫ ፊት ለፊት አብይ አህመድ dictator ነው ብሎ ሰልፍ አስወጣቸው? እስኪ ንገሩ። ካልተሸነፉ በድል ተቀናጅቶ በነበረ ራሳቸውን አስከብረው ከተቀመጡ ምን አስለቀሳቸው? ለእኛ አዝነው ነው? ለጋምቤላ አዝነው ነው? ለሱማሌው አዝነው ነው? ለአማራው አዝነው ነው? ለሌላ ብሔር ብሔረሰቦች አዝነው ነው? ነው አይደለም። እየተቀበሩ መሆናቸውን ስለሚያውቁት ነው። ሰውየው ጭንቅላታቸው ደርቋል ብሏቸዋል። ኪሳቸውን እያደረቀ ስለሆነ ነው መስረቃቸውን ወጥቶ ሰላማዊ ሰልፍ እኮ ወጥቶ ያረጋገጡልን። ሌላው ብሔር ብሔረሰብ ለምን ብር ተቀየረ ብሎ ያለቀሰ ሰምታችኋል? ሰልፍ የወጣ ማህበረሰብ ሰምታችኋል? ምክንያቱም የአገር ኢኮኖሚ በሌቦች ባክኗልና መሰብሰቡ ኢትዮጵያኖች ይደሰታሉ እንጂ ሰልፍ አይወጡም። የሰረቁና በኩንታል ገንዘብ ያከመሩ ስለሚያውቁ ሌቦቹ ሰልፍ ወጡ። ሌብነታቸውን አረጋገጡልን ለዓለም አቀፉ ማህበረሰብ። Good job አብይ ነው የምለው ወንድሜ። እኔ አብይን የምደግፈው ታግዬ ያመጣሁት የድሌ ውጤት ነው። ወያኔዎች ሲያለቅሱ አብይን እደግፋለሁ። እኔ ወያኔዎች የተደሰቱ ቀን ነው እኔ አብይን የምቃወመው። አሁን ወያኔዎች ሰልፍ መውጣት ከጀመሩ አብይ ትክክለኛ መስመር ላይ ያለ ብዬ ነው የምደግፈው። ጠላቴን ለይቼ ስለማቅ በስሜት ሰውን አልደግፍም፣ በስሜት ሰውን አልቃወምም። እናንተ እኮ ኤርሚያስ ለገሰ ለራሱ ደስ ያለው ቀን አብይ አህመድ የማይደፈር ሰው ሰው የሚሸት መሪ ነው ብሎ የተናገረ ቀን good job ኤርሚያስ ለገሰ አንተ ምርጥ መሪ ነህ አላችሁት። እሱ ስልጣን አልካፈል ብሎ ስልጣኑን ሳያገኝ ሲቀር የራሱን ማርሽ ወደኋላ አስገብቶ ደግሞ የተቃውሞ ፕሮፓጋንዳ ሲያነሳና ትናንት ባሞገሰው አፉ ሲያጥላላው ምርጥ ነው ኤርሚያስ ለገሰ ምሁር ነው። ኤርሚያስ ለገሰ የዱሮ የወያኔን የሌብነት ልምድ እኮ ነው የሚነግረን። ሌላ እውቀት የለውም እኮ። እኔ ከሱ በላይ ነገን ማየት እችላለሁ። ኤርሚያስ እግሩ ስር ነው ማየት የምችለው። ተራ ካድሬ ነው። ካድሬ ማለት ገና ከመደገፍህ በፊት 10 ጊዜ ማለም አለብህ። 10 ጊዜ ጥያቄ ማውጣት አለብህ። 10 ጊዜ መተንተን አለብህ። ሆዲ ስጠግብ ወደኝ፣ ሆዲ ሲጎል የምትጠላኝ ከሆነ የምትታገለው ለራስህ ሆድ እንጂ ለምትታገልለት ህዝብ የለም። እንደነ ብርሃነ መስቀል አይነቶቹ ማለት ነው። እንደነ ሕዝቅኤል ገቢሳ አይነቶቹ ማለት ነው። የራሳቸው ግል benefit ኣቸው ያልተሳካላቸው ሰዎች የሰውን አይምሮ ውስጥ የራሳቸው memory አስቀምጠው ነፃ ወጥተሃል ሲባል ነፃ የሚወጡ፣ ተጨቁናል ሲባል የሚጨቆኑ ህዝቦች ስላሉ ነው የሚከተላቸው። እኔ ቢሆን ኤርሚያስ እላለሁ፣ ብርሃነ መስቀል ሰኚ እላለሁ፣ ትናንት እኮ 10 ዓመታቶችን አልቆጠርንም። አንተ አይደለም እንዴ አብይ አህመድ የማይደፈረውን የደፈረ ሰው ሰው የሚሸት መሪ ብለህ አንተን አዳምጠን አይደለ እንዴ ለአብይ ያጨበጨብ ነው? አሁን በምን ገምግመኸው ነው? ስንት ጊዜ ሰጥተው ነው? Window period የሚባል አለ። Window period የሚባለውን በምን እንደተማርኩ ልንገራችሁ። HIV ኤድስ ቫይረስ ወደ ደምህ ከገባ በኋላ ቫይረሱ ሰውነት ውስጥ ተሰራጭቶ በላብራቶሪ ለመገኘት window period የሚባል አለ። የሰውነትን የሚቆጣጠርበት ጊዜ ይባላል። አብይ አህመድ ሰው ሰው የሚሸት መሪ ብለህ ከመረጥከው ሰው ሰው አለማሽተቱን ጊዜ መስጠት አለብን። አብይ አህመድ አሁን ትግል ላይ ነው እንጂ መምራት ጀምሯል እንደ ኢትዮጵያ ላይ? አልጀመረም እኮ። ጠላቶቹን ነው እኮ እየታገለ ያለው። ቤተ መንግስት ከገባ በኋላ ከዚህ በታች ተቆርጦ ከዚህ በላይ የቀሩ ቡድኖች አሉ ስንታገላቸው የነበሩ፣ እስከናካታቸው እኮ ተቀብሮ አፈር አልመለስንባቸውም እኮ፣ ቆስለው ነው ያሉት። ግማሾቹ እያገገሙ ሲነሱ ጧ እንደገና እያረጋቸው ነው ያለው። ግማሹ እያገገሙ ሲነሱ ጧ እያረገ ነው ያለው። መቼ ቀብረው ጨረሰና ነው ጠላቶቹን አገር መምራት አቃተ፣ አገር መሪ መሆን አትችልም ብለህ መቃወም የምትችለው? ስለዚህ ነው ትናንትም ስደግፍ ስልጣን አገኛለሁ ብለህ የደገፍከው፣ ስልጣንን ስታጣ ተቃወምክ እንጂ ኢትዮጵያ ላይ መሪ መጥቶ አንተ ባታገኝም ብታገኝም ኢትዮጵያ የነገዋን አገር እንድትሆን አስበህ አይደለም፣ ተነቅቶብሃል። እኛ ግን ስንደግፍም ሮጠን አልደገፍንም። የመጨረሻ ደጋፊ ነኝ እኔ አብይን አህመድን ለመደገፍ የመጨረሻ ሰው፣ ከደጋፊዎች የመጨረሻ ሰው ነኝ እኔ። እስከ መጨረሻው ደግሞ እስከ ቀራኒዮ ተከትዬ የሚሄድም እኔ ነኝ፣ እስከ ቀራኒዮ ድረስ። ለምን ሰውን እየገመገምኩ ነው የምከተለው። ምንም ጥቅም አልፈልግማ ከኢትዮጵያ ላይ፣ ከመሪዎች ላይ፣ ከፖለቲከኞች ላይ ቅንጣት የምፈልገው የግል ጥቅም የለኝም። ስልጣን ይሰጡኛል እንዳልል እውቀቴን አውቀዋለሁ። ካድሬ ለመሆን አልፈልግም። አሁን ድሮ ሰርቼበታለሁ። ተራ ፕሮፓጋንዳ ለመሆን ሊከፍሉኝ ከፈለጉ እዚሁ ፌስቡክ ላይ የዲያስፖራ ካድሬ መሆን እችላለሁ። ብሯን ከላኩልኝ ቁጭ ብዬ ልክ እንደ ሌሎቹ ጠዋትም ማታም ሌሊትም ቀንም በመኝታ ሰዓትም ኦንላይን ቁጭ እልና አናት አናቱን አናት አናቱን አደቅ ነበረ ይህንን ተራ ካድሬ። ግን ምን ታደርጋለህ? እኔ ኡበሬን ነድቼ አሁን ገና ቤት መግባቴ ነው። ልተንፍስና ልተኛ ብዬ ነው። ምንም የማገኘው ጥቅም የለም። እንደ ሰው እንኳን ዩቱብ ልሸቅል ብዬ ዩቱቤ ላይ እንኳን የሰራሁትን ፌስቡኬን አልሰራም። ሌሎቹ እኮ ለአገር እንደማይታገሉ እንደሆነ የምታውቁ ለጥቅም እንደሆነ ልንገራችሁ። ፌስቡክ ላይ ፎቷቸውን ይለጥፉና ከዩቱብ ሽቀላ እችን link ተጫኑ ይሏቸዋል። መስፍን ፈይሳ ግን ምንም የማትከፍሉበትን ምንም ጥቅም የማይሰጠኝም ፌስቡክ ላይ ነው መልእክቴን የማስተላልፍላችሁ። የዩቱቤንም link እዚህ ግቡና click አርጉና ለሀገር ካሰብክ እኮ ቢዝነስህን አትቆጥብም። በቃ message እንዲደርስ ነው የምትፈልገው። እነሱ ግን ዩቱብ ላይ ፌስቡክ ላይ ያወሩና የፌስቡኩን ያጠፉታል። ቶሎ ያጠፉትና የዛሬ መልእክታችን በዚህ ዩቱብ click አርጋችሁ ግቡ ይላሉ። ዋና ዓላማቸው አንተ ምን አውርተህ ለሀገር ጥቅም አመጣ ሳይሆን click አድርገህ ፌስቡክ ዩቱቡ ላይ ሄደህ ብር እንድትሰጠው ነው። ይጸልያሉ። ኢትዮጵያ ላይ ቆንጆ topic ዛሬ ሰው አልቆ ሰው በ view የምናገኝበትን እድል ምንም ብሎ የሚጸልዩ ዩቱበሮች አሉ እኮ፣ ፖለቲከኞች አሉ። አሁን እነ ኤርሚያስ ለገሰ በዩቱብ account ነው የሚኖሩት። ለዚህ ነው በ message ኡን የሚያስቀምጡት ዩቱብ ላይ ነው እንጂ ፌስቡክ ላይ አያስቀምጡም። ለምን? ፌስቡክ ነፃ ነው ህዝብ የሚሰማው። ዩቱብ ላይ ከሆነ ገንዘብ ያገኛሉ። ለዚህ ዓላማቸው ገንዘብ ስብሰባ እንጂ ርዕሱን ቦግ አድርጎ ይጽፋሉ። Click ኳን ተጫኑና በዚች click ዩቱብ ላይ ተመልከቱን ይሉሃል።
ለዓላማ ካለ እንደ መስፍን ፈይሳ ዩቱብ ላይ ሳይሆን እዚሁ ፌስቡክ ላይ አገር ፍቅር ያለው ሀሳቤን ያዳምጥ ብለህ ልቀቅ። እውነተኛ ሰው ከሆንክ ፎቶን ለጥፈህ የዛሬ message ኣችንን በዚህ ዩቱብ account ውስጥ ግቡና አዳምጡም ካልክ አንተ ስራ ቢዝነስ እንጂ የአገር ፍቅር አይደለም። የአገር ፍቅር ያንን አያሳስብህም። ሰዎች ስሜቴን ይስሙ ብለህ ነው። ጎይቶም ኤድሳም አልከኝ። አዎ በኤድስም እኮ ስንት ዘመዶችን አድኛለሁ። ውለታ አታውቁም እንጂ መቀሌዎች ወለዶ ትግራይ የሚባል ማህበር እኔ ነኝ ያቋቋምኩት። ልጆቹን ደውልና ጠይቅ። ወደ topic ኤ ልመለስ። ለማንኛውም ኤድስም የኔ ችግር ስለሆነ በዛው አጋጣሚ ብዙ HIV positive ኦች ስላላችሁ ለማስተማር ነው ኤድስ ስነሳ ለማስተማር የምነሳው። ስለዚህ እኔ ምርጥ የአብይ ደጋፊ ነኝ። ሳልፈራ እኮ ነው የምደግፈው። እኔ ማንንም ሳልፈራ ተደጋፊ ነኝ። ተደጋፊ ጥቅም ብፈልግ ኖሮ ወያኔ ላይ ነበረ ያኔ ተደግፌ ደህና ብር ባለበት ለነሱ አለቅልቄ የምኖረው። አላደረግኩም። ይህንን የአዳማ ህዝብ ያውቃል ያውቃል። እንደ ሰው ምስትና ልጆቼን አሽሽቼ አይደለም ወያኔ ስቃወም የነበረው። አዳማ ላይ ሜላላን አንድ ልጄን አስቀምጬ ነበረ ወያኔን ስታገል የነበረው። እሷም ኢትዮጵያዊ ነች። ቢገሏትም ሌላው ዜጋ እየተገደለ አይደለም እንዴ? እንደ ኤርሚያስ ለገሰ አፌን ዘግቼ ቤተሰቤን ልጆቼን ሰብስቤ መጽሐፍ ከጻፍኩ በኋላ እሳት ላይ መጽሐፌን ለመሸጥ አልሄድኩም። የራስን የግል ጥቅም የሚያባርር ሰውና የሀገር ፍቅር ያለበት ሰው መለየት አለበት፣ መለየት አለበት። ስለዚህ ወያኔዎች መሸነፋቸውን በግልጽ አረጋግጠውልናል። ክቡር ጠቅላይ ሚኒስቴር ትሰማኛለህ፣ ሰምተኛል። ምን ብዬ ሀሳብ ሰጥቼ ነበር? ብር ከተቀየረ መንግስት በአስቸኳይ ሽያጭን በ cash እንዳያደርግ ውልና ማስረጃ መቆም አለበት። ንብረት ማዘዋወር በአስቸኳይ መንግስት ማቆም አለበት ብዬ የመጀመሪያ ብር የተቀየረ ቀን ይህንን ሀሳብ ተናግሬ ነበረ ፌስቡክ ላይ። ሰምታችኋል አይደለም? ትናንትና ያቺን የተናገርኩትን እግዜር ይስጣቸው ከፌስቡኬ ላይ ንግግሬን ሰምተው ውልና ማስረጃ በ cash መሸጥ፣ በነጭ ወረቀት መዋዋል፣ ስጦታ ማስተላለፍ አይቻልም አሉ። ይሄ ነው መንግስት ይሰማናል ማለት ነው። እንደ እዩ ጩፋም እንደ እድል ተሳክቶልን message ኣችን ተገጣጥሞ የሚሆን እነ ኤርሚያስ ነው እነ ኤርሚያስ እንዲህ ብሎ መንግስት ያንን ሀሳብ ተቀብሎ ቢሆኑ ጭፈራቸውና እንዲህ ብለን message አስተላልፈንላቸው ይኸው ሰሙን ይሉ ነበር። እኔ ግን የኔ ቃል በቃል ሂዱና ስሙት። ብር የተቀየረች ቀን ነው የተናገርኩት። አሁን ብር መቀየር ብቻ ሳይሆን መንግስት ውልና ማስረጃ ማቆም አለበት። የንብረት መሸጥ፣ በገንዘብ መለዋወጥና ማስተላለፍ ማገድ አለበት መንግስት ብዬ ሀሳቤን ሰጥቼ ነበረ የመጀመሪያ ቀን። ይኸው በማግስቱ እሷኑ ኮፒ አድርጎ ፕሮፌሰር መስፍን እንደዚህ ስላለ እቺ ቃል ትግባ አሉ። እንደ እድልም ተገጣጥሞልኝ ይሁን ሰምተውኝም ይሁን የኔ ሀሳብና የመሪዎቹ ሀሳብ መገጣጠማቸው እነ ኤርሚያስ እንዲህ ብሎ ቢገጣጠምላቸው ኖሮ ይኸው ኤርሚያስ ትልቅ ምሁር ነበረ፣ በስመ አብ ጀግና ነው፣ ኤርሚያስ ያለውን መንግስት አሳካ ትሉ ነበር። መስፍን ምንም ጨብጨባ አይፈልግ፣ አይሞቀው፣ አይበርደው፣ በራሱ ተማምኖ የሚኖር ልጅ እንጂ ባሎን ኖሮ HIV ኤድስ አለብኝ ብዬ ወጥቼ አላስተምርም ነበረ። ሰው ምን ይለኛልም ባስብ፣ ሰዎች ይጨበጭቡኛል ወይም ይጠሉኛል ብዬ ባስብ ኖሮ የመጀመሪያ ቀን ትውልድ ይዳን ብዬ ራሴን አጋልጬ አላስተምርም ነበር። በራሴ የምተማመን ጭንቅላት ያለኝ እንጂ ሰዎች የራሳቸው memory በእኔ ውስጥ ጭነው እንደ ፈረስ አይጎትቱኝም። እኔ ቲፎዞ በፌስቡክ አይቼ አልደግፍም፣ በፌስቡክ አይቼ አልቃወምም። ስለዚህ የወያኔዎች ሽንፈት የምናየው በራሳቸው መግለጫና ጄኔቫ ላይ ብር በመቀየሩ ሌቦቹ ወጥቶ መስረቃቸውን አረጋገጡልን። አንድ በሉ። የዛሬ 40 ዓመት ከበረሃ ድምፀ ወያኔ ስትሰጥ የነበረውን መግለጫ እንደ አዲስ መስማት ጀመርን። እነሱ መሸነፋቸውን እያመኑ ወያኔ ራሷን አረጋግጣ ፈለገ ማን ነው የምትሉ ልጅ ካናዳ የሚኖረውን ሰምቼው ሳኩኝ። እኔ በፌስቡክ ላይ የሚወሩትን ሰዎች ሀሳብ አንስቼ ብዙም መናገር አልፈልግም፣ ግን ከልጁ ጋር ትንሽ በሀሳብ ስለምንግባባ ዛሬ ደግሞ የወያኔ ተቆርቋሪ ሆኖ ነው እንደ የመጣው ብዬ ሀሳቡ ግልጽ ስላልሆነልኝ።
ደብረ ጽዮን የሚደነቅ ሰው ነው። ትግራይን ህዝብ አስከበረ አለ። እየቀበረ ነው ያለው እንጂ ትግራይን ህዝብ። ትግራይ ህወሓት የምትፈራው ብአዴንን ነው። ብአዴን ቢጠፋ የመጀመሪያ ስለት የምታስገባው ወያኔ ናት። ወያኔ ናት እንዴ! ታዲያ የትግራይን ህዝብ ካስከበረ፣ ምንም አይነት ትግራይ ህዝብ ካልተጎዳ፣ ምን ነው በየቀኑ መግለጫ ወጡ? በቃ ራሳቸውን ከቻሉ ከአብይ መንግስት ምንም የማይፈልጉ ከሆነ ከኢትዮጵያ መንግስት ምን ሰላማዊ ሰልፍ አስወጣቸው? ምን ነው እነ አሉላ ሰለሞን የሚቀባጥሩት? ምን ነው እነ ዳንኤል ብርሃን የሚቀባጥሩት? ምን ነው መግለጫ ጋጋታ ያወጡ ነበረ? ሽንፈት ካሌለ የሽንፈታቸውና የእረፍት መንሳታቸው ጉድ መምጣቱ አብይ አህመድ ኪሳቸውን አድርቋል። ጭንቅላታቸው ቀድሞ ነው የደረቀው። ጥይት ሳይተኩስ እኮ በ psychologically እየገደላቸው ያለ መሪ ነው አብቹ። አብቹን ያልተረዱት የደረቁ የኦሮሞ ፖለቲከኞች አሉ። የዛሬ 50 ዓመት ይዞ የተነሱትን ጥያቄ ዛሬም ይዞ የሚታገሉ ያልተለወጠ ጭንቅላት፣ ጉቶ የሆነ አስተሳሰብ ይዞ ወይ አይበቅሉ ወይ አይደርቁ። የዛሬ 50 ዓመት የኦሮሞን ጥያቄ ይዞ የተነሱ ሰዎች ናቸው ዛሬም ፊት ለፊት ሄደው የሚመሩት። ከፊት ለፊት ዞር አይሉ ወይ ጭንቅላታቸውን አላደሱትም፣ ደርቀዋል። ሀሳባቸው የደረቀ ያንኑ የተለመደ ድሮ ለፕሮፓጋንዳ የውሸት ሀሳቦች ለትግል ማስነሳሻ ሰውን ለመቀስቀሻ ያልሞተው ሞተ ብለህ በበረሃ አምስት ጦር ሜዳ ላይ ለፕሮፓጋንዳ ምን ትጠቀማለህ? አምስት ሰው ከገደልክ 50 ሰው ቀድያለሁ፣ ሁለት ሰው ከማረክ 12 ሰው ማርኬያለሁ ብለህ ዜና ትሰራለህ። ይሄ ሰዎች ላይ የማበረታታት የትግሉ የታጋዮቹ የደጋፊዎቹ ማበረታቻ የፕሮፓጋንዳ ስራ ነው። ይሄ የኦሮሞ ፖለቲከኞች ይሄ ኦነግ የሚባለው ካምፕ ያለ የደረቀ ጭንቅላት ነው ያላቸው። Update አያረጉም። Update እንዳያረጉ ትውልድ አያሳልፉም። ወያኔዎችም the same ናቸው። ጭንቅላታቸው update እንዳረግ ከኋላ የመጣ ትውልድ አያስቀድሙም። ያንኑ የዛሬ 40 ዓመት ኃይለስላሴን ታግሎ በረሃ የገባ ጭንቅላት ዛሬም አብይን አህመድን በዛ ጭንቅላት ነው ሊታገሉ የሚፈልጉት። በዛ ጭንቅላት ነው መታገል የሚፈልጉት። በዛ በደረቀ ጭንቅላት። ዛሬ 40 ዓመት ኦሮሞ ባህልና ቋንቋው ሬዲዮ፣ ቴሌቪዥን ይሰብራል፣ ለቄስ ለኦሮሞ ዲያቆን ንስሐ አባት ይሆናል ብሎ የጀመሩት የእኛ አያቶች የጀመሩትን ትግል የእኛ ልጆችም በዛው ስሜት እንዲታገሉ ነው የሚያወሩት። ራሳቸውን ማደስ የሚችል ጭንቅላት የላቸውም። Already በቆመ ቦታ ጉቶ ሆኖ ቀርመዋል። ለምን ሰው አስቀድሙ። አሁን ለምሳሌ ኢሬቻ እየጠሩ ነው። ኢሬቻ የሚቀር ኦሮሞ የለም ይላሉ። የዛሬ 3 ዓመት 4 ዓመት ሼካዎች የሙስሊም እምነት ተከታዮች እስልምና ኢሬቻ መሄድ የለበትም ሲሉ ነበር። ዘንድሮ ግን የእስላም አክቲቪስት በሙሉ ኢሬቻ አይቀርም ይሉናል። ተመልከቱ ድንቁርናቸው። የኢሬቻና የገዳ ስርዓት ይለያያል። የገዳ ስርዓት ኦሮሞ ከተማረ የገዳ ስርዓት ልክ ነው ከተባለ ዳውድ ኢብሳ 20 ዓመት ፓርቲ አይመራም ነበር። በገዳ ስርዓት የሚያምር ኦሮሞ ፖለቲከኛ ገዳ ስርዓት ነው። በገዳ ስርዓት የምርጫ ዘመን አልፏልና አብይ አህመድ የዝርማ የምርጫ ዘመን ጨረሰ። አብይ አህመድ እኮ የኦሮሞ ክልል ፕሬዝዳንት አይደለም፣ የኢትዮጵያ ጠቅላይ ሚኒስቴር ነው። የኢትዮጵያ ጠቅላይ ሚኒስቴር ነው። በቃ ከመስከረም በኋላ ወያኔ የምትነግራቸውን መግለጫ ነው የሚያወጡት እኮ ኦሮሞ ፖለቲከኞች። ወያኔ ለራሷ መሞቷን እያለቀሰች ነው። ወያኔ ግን ራሷን አስከብራ ከፌዴራል መንግስት ውጭ ራሷን ችላ ምርጫ አድርጋለች። ብቻዋን ተወዳድራ ብቻዋን ያሸነፈች ምርጫ ይሄ ቅርጫ ነው ምርጫ ወይም የጨረቃ ምርጫ። ያ ድል ከሆነ ምን መግለጫ አስወጣቸው? ምን ሰላማዊ ሰልፍ አስወጣቸው? ምን በየሚዲያው ጥሩምብ ጥሩም በቀጠሩትም ባልቀጠሩትም በራሳቸውም በተዘዋዋሪም ምን አስጨዋቸው? አሸንፈው ከሆነ አብይ አህመድ ፌዴራል መንግስት ነው። እነሱ ጋር መጥቶ የማይነካቸው ከሆነ በተዘዋዋሪ የማይጎዱ ከሆነ ምን አስጫንጫቸው? ዝም አይሉ? ለምን አይመለከቱም? ካሸነፉ ጄኔቫ ድረስ ሄደው ሌባንን ብራችንን በጆንያ አስቀምጠን አብይ አህመድ አጨለመብን የሚሉት? እነሱ ብር ሲቀይሩ ህጋዊ መንግስት ሆነው ነበረ። የኢትዮጵያ ህዝብ መርጧቸው በምርጫ አሸንፈው ነበረ 27 ዓመት የገዙን ነበረ። ልክ እኮ የራሳቸውን ህጋዊ መንግስት አድርገው የኢትዮጵያን ህዝብ እንደገዙ፣ አብይ አህመድ ግን ህጋዊ መንግስት ያልሆነ በጉልበት እንደገዛ 27 ዓመት በጉልበት ነው የኢትዮጵያን ህዝብ ከፋፍላችሁ የገዛችሁት ሌቦች። አሁን አብይ አሸው አንበሳ የሚለው የጥላሁን እልፍነን ዘፈን አሸው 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 በለው። እኔ ጠላቶች የኢትዮጵያ ጠላት ሌላው ሌላ ላይ በቀቀን ሲጮህ ይውላል። የእኔ የኢትዮጵያ ጠላት ወያኔ ናት። ወያኔ መቃብረ ግባቷ ከተጠናቀቀ ዜጎቼ አይገዳደሉም፣ በየቦታው አይገዳደሉም። አብይን የምደግፈው ወያኔን ስላደረገልኝ፣ መቀሌ ገብቶ ስላስለቀሰልኝ፣ ሌላማ ገና በ2 ዓመት ምን ሊለውጥልኝ ይችላል ብዬ ገምታለሁ። ማንስ ቢመጣ ምን ሊለውጥልኝ ይችላል? ሰውየው ወንበሯ ላይ ከተቀመጠ ጀምሮ እሳት እንደነደደ ነው አገሪቷ ውስጥ። ልማት፣ ጸጥታ። ከዚህ በፊት አብይ አህመድ ፓስተር ነው ጉልበት የለውም ስትሉ አልነበር እንዴ? ወስዶ ጠራርጎ ሲያስገባ የኔ ዘር ታሰረ፣ የኔ ቂጥ ቆሰለ፣ የነ እከሌን አስገባ፣ የእኛን ፈታ፣ የነ እከሌን ወዲህ ያደረገ አያደርግም ፓስተር ነው ስትሉት አልነበረ? መጽሐፍ ቅዱሱን ቁጭ አድርጎ ሽጉጡን ሲመዝ አሁን ደግሞ dictator ነው አላችሁ አላችሁ። ራስሽ ታመጪው ራስሽ ትመልሺው አለ። ያኔም እኮ ይሄ ዲሞክራሲ ላለማምድ ብሎ እንጂ አብይ አህመድ የሚበልጥ ወታደር የለም። ኃይለማርያም ደሳለኝ እንዳይመስላችሁ። ሲፈልግ ሬንጀሩን መልሶ ወታደር መሆን ይችላል። መጽሐፍ ቅዱሱን ቁጭ አድርጎ በጸሎት እምቢ ካላችሁ፣ በልመና እምቢ ካላችሁ በፍልጥ ያስተካክላችኋል ብለን እኮ ስንናገር ነበረ። ፍርሃት እንዳይመስላችሁ ዲሞክራሲ ላለማምድ ብሎ አሁን ደግሞ ወስዶ ሰብስቦ ሲያስገባ ወገቤን፣ ሆዴን፣ ቂጤን፣ ወንድሜን፣ አክስቴን፣ የእምነት ተቋሜን የምን ቆረጠኝ ለምን ትላላችሁ? አቅም የለውም አብይ ሰውን ማሰር አይችልም፣ ህግ ማስከበር አይችልም አላላችሁም? አርጎ በ micro second ውስጥ ሰብስቦ ሲያስገባ አሁን ደግሞ dictator መንግስት ነው እንዴ! ይህ ተገርሙኛ። እኔ እኮ ይገርመኛል ህዝብ። እኔ ተመችተኛል አብይዬ፣ እስከ ተመቸኝ ድረስ እደግፋለሁ። ያልተመቸኝ ቀን እቃወማለሁ። ምክንያቱም ፖለቲካ የእኔ ስሜት ነው። ለእኔ ከተመቸኝ ካርዴን እሰጣለሁ። እነ አሉላ ሰለሞን ድሮ እኮ ኢትዮጵያ አትገባም ይሉን ነበር አይደለም? አሁን ኢትዮጵያ ትገባላችሁ፣ መብታችሁ ናቸው። ሄዳችሁም ኢትዮጵያ ውስጥ ሰላማዊ ሰልፍ መውጣት ትችላላችሁ። እኛ ዲሞክራቲክ ነን፣ ዲሞክራቲክ ነን። የመንግስት ደጋፊዎች ዲሞክራቲክ ግቡ፣ እየተሳደባችሁ መግባት ትችላላችሁ። እንደናንተ የኢትዮጵያ ሬሳ አይገባም አንላችሁም። እኛ ግን ወጥታችሁ ስታለቅሱ እኛ የመታን ብርድ ይምታችኋል። እኛ የቆምነው መድረክ ላይ ቁሟ። እኛ ደግሞ ባለጊዜዎች ነና ታግለን እኮ ነው ያመጣነው። እናንተ ደርግን የጣልነው ዋጋ ከፍለን ነው እንዳላችሁ እኛም ወያኔን ደሸቅ ያደረግነው ታግለን ነው። ሰው ተከፍሎበታል፣ ደም ተከፍሎበታል። ኢሬቻ ላይ ጥይት ግንባር ግንባር ተመትተዋል ወጣቶች። የዛን ድል ሳነጣጥም ነው እንዴ እኛ ከወያኔ ጋር ቆመን መንግስት የምንቃወመው? ሞተን ነው ቆመን እንዴ? ያንን ድል ሳናጣጥም የሞቱትን ጀግኖቻችንን ድል ሳናጣጥም enjoy ሳናረግበት እንዴ ከእናንተ ጋር ማሊያ ቀይረን ክለብ የምንጫወተው ነውር አይደለም እንዴ? ፖለቲካ እኮ ነው የምንጫወተው። መንግስተ ሰማያት በዛ ይገባል በተቃውሞ መንገድ አሉ አይደለም። ወንድሜ እኔ እያጣጣምኩ ነው። አሁን ወያኔዎች ሲያለቅሱ የነ አሉላ ሰለሞንንና የነ ዳንኤል ብርሃንን comment እያነበብኩ ወይኔ ወይኔ ያማንጁ ሴት ሄደ የጅጅጋው የአብዲ ኢሌ ደጋፊ ምነው እሱን አሁን አቅርቤ ባወራው አሁን feeling ምን ይሰማሃል ባልኩት። አሁን አሉላ ሰለሞን ጋር የሚያቀርበኝ ሰው ቢኖር feeling ምን ይሰማሃል ነበረ። ሁለት ጊዜ አብረን ቀርበን ነበረ ያኔ በደጉ ዘመን መንግስት በነበሩ ጊዜ ማለት ነው። ያኔ መንግስት በነበሩ ጊዜ ሁለት ሚዲያ ላይ እኔና አሉላ አብረን ቀርበን ነበር። ያኔ ዛሬ የሚቃወማቸው ነገሮች በሙሉ ልክ ናቸው ሲለኝ ነበር። እኔም ዛሬ ልክ ነና አሸንፈናል፣ ዲሽ አድርገን ቂቅ አድርገን ነው ያሸነፍነው። በጠረባ ብለን ጥይት ሳንተኩስ በጭንቅላት ተጫውተን አልበብ በጆከር በልተን ነው የተሸነፋችሁት። ይህንን ማመን አለባችሁ መሸነፋችሁን። አብይ ድሽቅ አድርጎ መርታቱን እያንዳንድሽ ማሸነፍ ማመን አለብሽ። ምክንያቱም ፖለቲካ እንጂ መንግስተ ሰማያት ለመግባት አይደለም አብይ ወያኔ ውስጥ ሲታገል የነበረው። መሪ ሲሆን እኮ ቤተ መንግስት ገብቶ ቤተ መንግስት አድሶ አንተ ተመልሰ ሮጠ እንድትገባለት አይደለም። እሱም ህልም አለው፣ ህልም አለው ሁሉም ሰው። ለኤርሚያስ የሚሆን ህልም ለአብይ አህመድ የማይሆን ህልም የለም። ለእኔ የሚሆን ህልም ለሀብታሙ አያሌ የማይሆን ህልም የለም። ስለዚህ እኛም ሀገራችንን እንመራለን ብለን ነው የምንታገለው። እንዴ እኔ ወንድሞቼ መቼ ደስ እንደሚለኝ ልንገራችሁ። ወያኔዎች ተቃውሞ ሲያሰሙ የኢሬቻ ላይ የሞቱት ወንድሞቼ ደም ደመ ከልብ እንዳልሆነ ነው የሚሰማኝ። በቃ ደስ ይለኛል። እነሱ የኦነግ ባንዲራ ለብሰው ይዘው ሳይ ደግሞ ያስታውከኛል። በቃ ቦሜት ይለኛል። ከዚህ ከአንጀቴ ውስጥ ነው የሚለኝ። በቃ ግን ሲያለቅሱ እንደዚህ ወጥቶ አብይ አህመድ dictatorship ስለው አዎ dictatorship ነው እላለሁ። እኔ ደግሞ dictatorship ነው፣ ትክክል ናችሁ አርጎ ነው ያሸነፋችሁ። ያንን ሳይ ደስ እኔ እንደዚህ ብዬ ነው ይኸው እንደዚህ ቁጭ ብዬ ነው የተከታተልኳቸው። ይህን ፎቶ ላሳያችሁ። በስመ አብ እኔ ያው ቁጭ ብዬ መኪና ውስጥ በሳቅ ፎቶ ሁሉ ያኔኑ ተነስቼ እየተከታተልኩ post አድርጌላችሁ ነበር። ይኸውላችሁ እነሱን እየተከታተልኩ ነው ፎቶ የተነሳሁት። የእነሱን እችን አይታችኋል። ልክ ጄኔቫ ሰልፏን እያየው ነው እዛው ቀጭ አድርጌ የ post ኳትና የሚገርም ነው። የሚገርም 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 ወንድሜ ጠይቅ፣ የሚጠይቅ ማህበረሰቡን። እኔ አሁን ኤርሚያስን ስከታተል ምን ነበረ የምጠይቀው? ኤርሚያስ አብይ አህመድ እኮ የማይደፈር የደፈረ መሪ ብለህ የዛሬ አመት ከምናምን ነው ያወራልኝ። ዛሬ እንዴት ነው ደግሞ በአመት ውስጥ ሰይጣን አድርገህ ምስልልኝ? ሰይጣን እንኳን ሰይጣን መሆኑን በአመት ማወቅ አይቻልም፣ እንኳን የሰው ልጅ። እንዴት ነው ያኔ የማይደፈር የደፈረ መሪ፣ ሰው ሰው የሚሸት መሪ ብለህ እንደዛ አማኳይተ እኛም አጨብጭበን ሃሌሉያ ኢየሱስ ከላይ ወረደልን ብለን መዝሙር ዘፍነን ዘምረንለት ፎቶን ለብሰን አንተ አይደለ እንዴ እንደዛ አደረግከን? ምን ጎሎ ነው ኤርሚያስዬ የሚል ሰው እንዴት ይጥፋ? እንዴት ይጥፋ? እስኪ ሀብታ እንትናን ማነው ብርሃነ መስቀል ሰኚ የኔ ጅሉ ኦሮሞ ትናንትና አብይ አህመድ ሀገር ከምትፈርስ dictator መንግስት እንዲሆን ነው የምጠይቀው ሲለው ተመልሶ አብይ አህመድ dictator መንግስት ሆነ ሲለው እንዴ ምነካ አንተ አይደለ እንዴ መክረው የመጣው? አንተ አይደለ እንዴ ይህንን ሀሳብ የሰጠው? በምን ሞራሌ ነው እኔ ጋር ቆመ ለአብይ አህመድ dictator መንግስት ሆነ የምትለኝ ብለህ መጠየቅ አለብህ፣ መጠየቅ አለብህ። እኔ ሲሳጌና የእሳት ነባር እነ መልቲ እኛ የመጀመሪያዎቹ ትክክለኛ ወያኔ ጠላት የሆነው አሁን ደስታ ላይ ነው። ትክክለኛዎቹ ያለ ጥቅም የተጣላ ነው ማለት ነው። ለዓላማ የተጣላ ነው። እነ ሲሳጌና እነ መሳይ እነ መልቲ መታሰቢያ ቀጸላ ምናምን ነባሩ የእሳት ታጋዮች ከልብ ነው እኛ ወያኔን የታገልነው። ሌሎቻቸው ከአንጀት አልነበረም፣ ከጥቅም ነበረ የተቀላቀሉን። ከጥቅም ነው አሁን የሚሄዱት። እኛ enjoy እያደረግን ነው። ወያኔ ስታሸንፍ ስትሸነፍ። አሁን ዛሬ የሰማሁትን መግለጫ ላሰማችሁ። ቆይ ይሄንን መግለጫ እኔ ድሮ ነበረ መቀሌ። ይሄን መግለጫ ስሙት። ቆይ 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 ይሄን መግለጫ ላሰማችሁ። ድሮ ደርግ ሲቃወሙ ነው የምሰማው የነበረ። ይሄን ድምፅ ድሮ ስሙት። ይሄንን ድምፅ ሰምታችሁ ከሆነ የድሮ የደርግ ጊዜ የነበራችሁ ሰዎች ማለት ነው። የዚህ ትውልድ አታውቁም። ይሄንን የምሰማው ደርግ ሲታገሉ የነበረ ድምፅ ነው። ይሄን ድምፅ ስሙት። ይሄን ድምፅ ስሙት።
ብሓይልታት ፌደራሊስት ኢትዮጵያ
ይሄን ከደደቢት በረሃ ነበረ እኔ ድሮ የምሰማው።
ኢትዮጵያ ኣብ ዝለዓለ ፖለቲካዊ ቅልውላው ትርከብ።
ይኸው ይሄን ከደደቢት በረሃ ነበረ እኔ ድሮ የምሰማው።
ኣብ ክንዲ ክመሓየሹ ካብ መዓልቲ ናብ መዓልቲ እናተጋደዱ ይኸዱ ኣለዉ።
ወይኔ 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 ይገደለው።
ለውጢ ናጽነትን ብልጽግናን ክዕስል እየ ብምባል ነቲ ስልጣን ዝተቆጻጸረ ምምሕዳር ብፍጥነት ናብ ውልቃዊ መላኽነት ገፊፉ እዩ።
እወ ይችኛዋን እኔ የናፈቀችኝ ድምፅ የዛሬ 40 ዓመት ደርግን ድምፀ ወያኔ ብላ ማታ 11 ሰዓት ከኦነግ ድምፅ ቀጥላ የምትመጣ ጣቢያዋን ፈልገን ድሮ ያኔ የ18 ዓመት ልጅ ሆኜ የኦነግ ድምፅና የኦሮሞ ነፃነት ግንባር ኦነግ ያለና የህወሓት ድምፅ ድምፀ ወያኔ የሚል ከበረሃ የዛሬ 40 ዓመት ደርግ ሳይወድቅ የሰማሁት እኔ በረሃ ውስጥ። ዛሬ እሷን ስሰማ ተመስገን ጌታዬ። ከዛ ማማ ወድቆ ወደ መቃወም መቀየር ማለት እንዴት ነው? ይሄ እኮ ዝም ብሎ የመጣ እንዳይመስላችሁ፣ ዋጋ ተከፍሎበት ነው። እንደ ኤርሚያስ ለገሰ ማሊያ እየቀየሩ በሞቀበት ቦታ እየሄዱ የመጣ ጀግንነት ድል ሳይሆን ደም ተከፍሎበት ዋጋ ተከፍሎበት የመጣ ነው። በዚህ የማይዝናና በዚህ የማይደሰት መቀሌ ላይ ብቻ ነው መደመር ያለበት፣ መቀሌ ብቻ። ምክንያቱም ከምኒልክ ቤተ መንግስት ዝም ብሎ በአበባ አይደለም የሄዱት። በአበባ አብይ አህመድ እንደው መቻቻልና ይቅር መባባል ይሻላል ብሎ ወደ መቀሌ ባይሸኛቸውና እኔ ነኝ ደግሞ ያኔ የመከርኩት፣ ትሰሙ የለ? ያኔ ምንድን ነው ያልኩት? እኔ እንደው አሁን የሚመጣ መሪ አመራሮቹን ሰብስቦ የሚያስር ሳይሆን ከነሰረቁት ከነገደሉት ጭምር ይቅርታ ተደራርገን ምሕረት ተደራርገን እንደ አዲስ አዲስ የፖለቲካ ምዕራፍ መጀመር አለበት ብዬ የተማጸንኩት እኔ ነኝ። ይህን ቪዲዮ መቼም ሰምታችሁ ትሆናላችሁ ያዳመጣችሁኝ ሰዎች። አሁን ይቆጨኛል። ግን ያኔ አዛውንቶቹን ሰብስቦ ለአንድ 2 ዓመት ታድሶ አስቀምጣቸው ኖሮ አሁን እየከፈልነውን ያለነው ዋጋ አንከፍልም ነበር፣ አንከፍልም ነበር። አሁን ይቆጨኛል ያንን ሀሳብ በመናገር። ያኔ ሰብሰብ አድርጎ እንደው ከበብ አድርጎ ገባ አድርጎ 2 ዓመት አየ ያንን የሰው እስር ቤት ራሳቸውም በሙሉ ቢያዩት ኖሮ ለካ ማሰር እንዳለ መታሰርም አለ የሚል message ያስተላልፍላቸው ነበር። አሁንም ከአብይ ጋር ያሉ አመራሮች ማሰር እንዳለ መታሰር እንዳለ እያሰቡ መስራት አለባቸው። የቀን ጉዳይ ካልሆነ ሐሰት፣ ውሸት፣ ሌብነት፣ ማጭበርበር የኢትዮጵያ ውስጥ ህዝብ ላይ ከሰሩ የቀን ጉዳይ ነው። እኔ አልታሰር እናንተ ስለደገፉ ግፋ ብል ለውጡ የመጣ ከሆነ ኢትዮጵያ አትገባም ድሮ የቀድሞውን መንግስት ትደግፋለህ ተብዬ ኢትዮጵያ እንዳልገባ እንጂ የምከለከለው እኔ አልታሰር። የምትታሰሩት አገር የምትመሩ ናቸው። ከነ ህወሓት ተማሩ፣ ከህወሓት ተማሩ። የአብይ ካቢኔዎች ከህወሓት ተማሩ። እኔ እናንተን በመደገፌ ግፋ ብል እናንተን ያሸነፈ ቡድን ቂመኛ ከሆነ አንተ የአብይ መንግስት ስርዓት ትደግፍ ነበር ኢትዮጵያ አትገባም ብሎ ይከለክለኝ ይሆናል። ሊያስረኝ አይችልም። እኔ እድሜ ለአሜሪካ ነው የምኖረው። እናንተ ግን ትገባታላችሁ። ማዕከላዊ ጥንቃቄ አድርጋችሁ ማሰር እንዳለ መታሰር አለ ብላችሁ በንጹህነት የኢትዮጵያን ሕዝብ እንድታገለግሉ ነው የምፈልገው። በንጹህነት አሁን እኔ የምደግፋችሁ ወያኔ መቃብረ ግባት እስከምትመጣ ድረስ በጭፍን ነው የምደግፋችሁ፣ ሳልመረምራችሁ፣ ሳልገመግማችሁ፣ ከነቆሻሻችሁ ከነ ቁርባ ቁርባችሁ ነው የምደግፋችሁ። ምክንያቱም ወያኔ ጎን ቆሜ አብይ ላይ ድንጋይ ልወረውር አልችልም፣ አልችልም። ወያኔ ስትቀበር ያኔ ያጠፋችሁትን ነገር እየፈተሽኩ መቃወም እጀምራለሁ፣ መደገፍም እጀምራለሁ ያኔ። አሁን ግን የወያኔ ግብዓተ መቃብር እስከምጠናቀቅ ወያኔ ክለብ ውስጥ ቆሜ አብይን አልቃወምም እኔ። ምክንያቱም የልጆቻችን ደም አልደረቀም። ከጠላቶቼ ጋር ቆሜ ጠላቶቼን ያሸነፉ ኃይሎች ላይ ድንጋይ አልወረውርም። እኔ ፖለቲከኛ ነኝ። ፖለቲከኛ የማሸነፍና የመሸነፍ ትግል እንጂ ሁሌ የመሮጥ ትግል አይደለም። ይሄ ያልተሳካለት ኦነግ ነው። ኦነግ ለዘላለም ሲሮጥ እንጂ ሲያሸንፍ አያውቅም። ማሊያ ለብሶ ይሮጣል፣ ሁሌ ይሸነፋል። ማሊያ ለብሶ ይሮጣል፣ ሁሌ ይሸነፋል። ለምንድን ነው የሚሸነፈው? ሌላ አጥቂ አያስቀድምም። የተለመዱ ናቸው አጥቂዎቹ። ሮናልዲኖ እና ሜሲ ደክመውም አይቀየሩም። ኦነግ ኳስ ሜዳ ገብቶ ይጫወታል እንጂ ጎል የማግባት እድል የለውም። ሮጦ ይወዳደራል እንጂ ሜዳሊያ የማጥለቅ እድል የለውም። ለምን? ተወዳዳሪ አይቀይርም። በአንድ አይነት ነው። ከጀመረ ክለቡ ከተመሰረተ ቀን ጀምሮ ክለቡ ይኸው ለ50 ዓመት በነበረ አስተሳሰብ፣ በነበሩ አጥቂዎች፣ በበሰበሰ ጭንቅላት፣ ዳፐር በሚያጠልቁ አዛውንቶች ነው የሚመራው። እንዴት የዛሬ 40 ዓመት ትግል የጀመረ ሰው ዛሬ ከ20 ዓመት ልጆች እመራለሁ ብሎ ፖለቲካ መሪ ነኝ ብሎ መድረክ ላይ ሲቀመጥ የማያፍሩ፣ የገዳ ስርዓት አውቃለሁ ብሎ ሞራል አላቸው? የላቸውም። አቁም። ገዳ ስርዓት የሚባል አቁም። ገዳ ስርዓት አንድ ሰው 8 ዓመት ነው የስልጣን እርከን የሚኖረው። ኦሮሞ የገዳ ስርዓት አለ ይላሉ። 20 ዓመት አንድ ሰው 20 ዓመት የመራውን ፓርቲ ግን ይደግፋሉ። የሚገርመኝ እሱ ነው። ለራሳቸው የማይኖሩትን ለሰው ያስተምራሉ። ዳውድ ኢብሳ 20 ዓመት ኦነግን መራ። የዳውድ ኢብሳ ደጋፊዎች የገዳ ስርዓት፣ ኦሮሞ የገዳ ስርዓት አለው ብሎ ይነግሩናል። ዳውድ ኢብሳ ላይ የማይሰራ የገዳ ስርዓት ሌላ ኦሮሞ ላይ እንዲሰራ ለምንድን ነው የሚፈለገው? መጀመሪያ ራሴ ኑርበት፣ ከዛ አንተ የኖርክበት ዓለም ደስ ሲል ሌላው እንዲኖርበት ትጋብዛለህ። ለራስህ ያልበላውን እንጀራ ለሰው ብሉ ብሎ መጋበዝ እንዴት ይሆናል? እንዴት ይሆናል? አይሆንም። አሁን እድሜያቸው ከ55 ዓመት በላይ የሆነ፣ ከአብይ አህመድ እድሜ በላይ የሆነ ፖለቲከኛ ከኦሮሞ ፖለቲካ ውስጥ እኮ መሰናበት ነው የነበረባቸው። አሁን እነ ዳዊድን እነዚህ የኦነግ ትላልቅ አመራሮች እኔ ብልጥ ቢሆኑ ኖሮ አብይ ስር ተደግፈው የኡጋንዳ አምባሳደር፣ የኬንያ አምባሳደር፣ የኤርትራ አምባሳደር፣ የሱማሌ አምባሳደር፣ የቡርኪና ፋሶ አምባሳደር ምናምን እነዚህ ድሃ ሀገሮች አሉ አይደለም? እዛ ትልካቸውና የጡረታቸውን እየበሉ ኤምባሲ ውስጥ እንዲያንቀላፉ ማድረግ ነበረ። በቃ ለኦሮሞ ታግላቸዋል thank you ተብሎ ሰርተፍኬት ወስደው የሆነ ኤምባሲ ውስጥ ሄደው ማንቀላፋት፣ ምንም ምክንያቱም ምንም የሚሰሩት ነገር ስለሌለ ማለት ነው። እንዲህ ነበረ መሆን የነበረባቸው። ምንድን ነው ስለ ኤድስ ተጽፋለች። ስለ ኤድስ ማለፍ አልችልም፣ ይቅርታ አድርጉልኝ። ምክንያቱም አንዱ ጠላቴ ኤድስ ስለሆነ። አንተ ኤድስ አንፈሳም፣ አሁን ስትናገር ወንድ ትመስላለህ፣ በትልቁ አየን እርዱኝ እያልክ ስትል ነበር። አንተ ሙርከኛ የኦሮሞ እኔ ታዲያ ምስቴን መግደል እኮ አላስተማሩኝም። አንተ አራጅ፣ እኔ ምስቴን መታረቄ ደስተኛ ኤድስ ዘመዶች ያለቁበትን ያስተማርኩልህ ያዳንኩልህ፣ በማረክ ጀግና እንጂ ጦር ሜዳ የሚመረከው ፈሪ እንኳን ሊማረክ የጦር ቀጠና አይቀርብም። አታቅም። ብታቅ ኖሮ ጦር ሜዳ የሚማረከው ሰው ፈሪ አይደለም። ፈሪ ገና ጥይት ሲተኮስ እንጣጥ ብሎ ይሸሻል። ኤርትራ ባድሜ ላይ ተማርኬ ኤርትራ ስገባ ግንባር ውስጥ ጠላት ከጠላት ጋር ስፋለም ይኸው እግሬ ማየት ትችላለህ። ይኸው ላሳይ፣ ጠባሳ ያልዳነም አየው። ይሄ የኤርትራ ጥይት ነው የበላኝ። አየ ይታያል። አየ ከ28 ዓመት ከ20 ዓመት በኋላም ቁስሉ አልዳንም። ይኸው አየው፣ ሞርተር ነው ባዶ አጥንቴን ነው ያስቀረኝ። ዝም ብሎ አይማረክም። ገባ ገባ።
አሁን አንዳንድ ጊዜ በኤርትራ ጉዳይ ላይ ሰዎች ኤርትራና ኢትዮጵያ፣ እኔ ኤርትራ እዛ አጀንዳ ውስጥ መግባት አልፈልግም። ለሆነ ገንዘብ ጥቅምን ብዬ የሀገሬን ብሔራዊ ጥቅም አልሸጥም። እኔ ኤርትራ ኢሳያስ አፈወርቂ ጀግና ኮሎኔል በዛብኝ ጴጥሮስን የበላች ኤርትራ በምንም ተአምር እንደ ዘመድ አልቆጥራትም። እኔ ህዝቡ ሰላም ነው። እንደ ፖለቲካ ግን ከኢሳያስ አፈወርቂ ጋር እኔ ቂም አለብኝ። ጀግና በየነ ጴጥሮስን፣ በዛብኝ ጴጥሮስን ሬሳ ያላስረከበችን አገር ናት። ለአሁን ዲፕሎማሲ ብንታረቅም ለእኔ ግን ቁስል አለብኝ። ለእኔ ቁስል አለብኝ። አንዳንድ ጊዜ እንደው እኔ ኤርትራን እንደ ሱማሌ፣ እንደ ጅቡቲ፣ እንደ ጣሊያን፣ እንደ የሆነ አገር ነው ማለት፣ ከዛ ውጭ አላይም። ምክንያቱም ደም ተፋሰናል፣ ጀግና አተንበታል። እኔ ኤርትራን ከህወሓት ለይቼ አላይም። ልንገራችሁ፣ ኢሳያስ አፈወርቂን ከህወሓት ለይቼ የማላይ ሰው ነኝ በጭንቅላቴ። እውነት ልንገራችሁ ከፈለጋችሁ እኔ ኤርትራ በረሃ ኤርትራ ተማርከን ምን እንዳደረጉን ውስጤ ቆስሎ ነው ያለው። አንተ በፌስቡክ ነው ጦርነት የምታውቀው። እንደኔ እዛ ሄደ ዋጋ ከከፈልክ ግን አብይ አህመድን ከምጠላቸው point ኦች ውስጥ መጀመሪያ በኢትዮ ኤርትራ ጦርነት ዋጋ የከፈሉ ጀግኖች እውቅና ሳይሰጡ ኢሳያስና አብይ አህመድ ሲተቃቀፉ ሳይ ያናድደኛል፣ ያናድደኛል። ምክንያቱም ህወሓቶች የተጫወቱብን፣ ከኢሳያስ አፈወርቂ ጋር የተጫወቱብን የህይወት ቁማር እንደነ በዛብኝ ጴጥሮስ ኢትዮጵያ ለዘላለም የማታገኘው ሬሳ አላስረከበንም። ኢሳያስ አፈወርቂ ሞቷልና አልቅሱ አላለንም ኢሳያስ አፈወርቂ። እኔ ኤርትራኖችን ሳገኝ ይሄን ነው የምጠይቃቸው። ኤርትራኖችን ሳገኝ ይሄን ነው የምጠይቃቸው። ኢትዮጵያን ከወደዳችሁ ኢትዮጵያዊ ጉዳይ ስታነሱ፣ በኢትዮጵያ ፖለቲካ ውስጥ ስታንቦጫርቁ መጀመሪያ ጀግና ወንድማችን የት እንደተቀበረ ንገሩን ነው የምላቸው። ይህንን ለመሃል ሜዳ ነው መልእክት ይሁንልኝ። ጓደኛዬ ነው። አንዳንድ ጊዜ እዛ ጋ ስለ አብይ አህመድ ፖለቲካ፣ ስለ ኢትዮጵያ ፖለቲካ፣ ስለ ወያኔ እንኳን ክፋት እንዲያወሩ አልፈቅድላቸውም። እኔ ስለ ወያኔ ኤርትራኖች ስለ ወያኔ ክፋት እንዲያወሩኝ አልፈልግም። ኤርትራኖች እኔ ምክንያቱም ኢትዮጵያኖች የኢሳያስ ጉዳይ ላይ ሄደው አንቦጫርቁ። ሁለት የተከባበርን ሀገራቶች ነን። በቃ ሁለት ባንዲራ የተከልን የሁለት አገር ዜጎች ነን። የኢትዮጵያ ጉዳይ ላይ ኤርትራኖች ጸሎት ብቻ ነው ሊያደርጉልን የሚገባው፣ ጸሎት ብቻ። ይሄን ቁረጡ፣ ይሄን ፍለጡ፣ ይሄን ረዱ፣ ይሄንን አስተካክሉ። እነ ወያኔዎች እኮ እንደ ሌላ ክልል አመራሮች ችግሩን አምነው ቢቀበሉ እኮ ምርጥ ዜጎቻችን ናቸው። ምርጥ ዜጎቻችን። አሁን እኔ ኤርትራ ዳግም ባድመን ወረረች ቢባል እኔ ዳግም እዘምታለሁ፣ እዘምታለሁ። የሀገር ብሔራዊ ጥቅም ለማንም ሰው አሳልፌ አልሰጥም። እኔ በዚህ አጋጣሚ ለመሃል ሜዳ ኤርትራኖች መጥቶ እዛ ስለ ኢትዮጵያ ፖለቲካ ሲናገሩ ስለ በዛብኝ ጴጥሮስ ሞት ምን ትላላችሁ ብለህ ጠይቅልኝ። ስለሱ የመጨረሻ ግብዓተ መሬት የት ነው ያረፈው ልትነግሩን ትችላላችሁ ብለህ ጠይቅልኝ። ምክንያቱም የሀገር ፍቅር በፌስቡክ ሳይሆን እሳት ከፍለንበት ሰው ግን ሲያሾፍበት ያመናል። አዎ ኤርትራና ኢትዮጵያ ሰላም ናቸው። ግን ሰላም የምንሆነው ኤርትራኖች ስለ ኢትዮጵያ ፖለቲካ ሲያጨማልቁ አይደለም። እንደ ሁለት ጎረቤት፣ እንደ ሱዳን፣ እንደ ኬንያ፣ እንደ ሶማሌ፣ እንደ ምርጥ ጎረቤታችን ሊሆኑ ይችላሉ እንጂ ወያኔን አጥፉ፣ አብይን አፍቅሩ፣ አብይን አጥፉ፣ ወያኔን አፍቅሩ ሊሉን አይችሉም ኤርትራኖች። እኔ በዚህ በአገር ብሔራዊ ጥቅም ለምንም ብዬ አልደራደርም። አሁን የማልፈልገው topic ውስጥ ከተታችሁ። በዚህ ልዩነት አለኝ ከማንኛውም ፖለቲከኛ ጋር ማለት ነው። ምክንያቱም ተጎድቼበታለሁ፣ ተጎድቼበታለሁ፣ ህመም አለኝ። ባድሜ ኤርትራ ነው። ባድሜ ኤርትራ ነው፣ ትወስዳታለች። ባድሜ ኤርትራ ነው። ኢሳያስ ባድሜ ኤርትራ ነው። ነገርኳችሁ እኮ የኢትዮጵያ ፖለቲካ ውስጥ ትፈተፍታላችሁ። የኤርትራን ጥቅም ሲሆን ግን አይናችሁ ደም ይለብሳል። ከወደዳችሁን ታዲያ ለምን ባድሜን አትሰጡንም? ለምን አትሰጡንም? ባድሜ ኤርትራ ነው። ከወደዳችሁ ለምን አትሰጡንም? ስለ ኢትዮጵያ ፖለቲካ ገብታችሁ የምታንቦጫርቁ ከሆነ ህወሓትንም ለእኛ ተው። ብናጠፋትም ብንወዳትም ብንጠላትም ኢትዮጵያኖች ነን። እናንተ ኤርትራኖች ናችሁ። ስለ ዲክታተሩ ኢሳያስ አፈወርቂ ታገሉ እንጂ ስለ አብይ አህመድ ወይም ስለ ወያኔ dictator ልታስተምሩን አትችሉም። ምንም ቢሆን ህወሓት ከኢሳያስ አፈወርቂ በላይ dictator አይደለችም። ምንም ቢሆን ከኢሳያስ አፈወርቂ በዲሞክራሲ ደረጃ dictator መንግስት በዓለም ላይ የመጀመሪያው ኢሳያስ አፈወርቂ ነው። አንተ ገመዳፍ ኤርትራኖች እየተሳደባችሁ ነው፣ ተሳደቡ። እዚህ መምጣታችሁ ራሱ ወራዶች ናችሁ። ልንገራችሁ፣ እኔ የኤርትራ room ሄጄ አንድ ቀን የኤርትራ ፖለቲካ የሆነች ጋዜጠኛ ጠየቀችኝ፣ ከ interview ልታደርገኝ ነገርኳት። እኔ አቋሜ በኤርትራ ላይ እንደዚህ እንደዚህ ነው ያለ፣ ነገ በቃ እደውልልሃለሁ interview አደርግሃለሁ አለችኝና ለእሷ ፕሮፓጋንዳ እንደማልሆን ስታቅ I'm sorry መስፍን አሞኝ ነው፣ እንደሚያምሽም እኔ ቀድሜ አውቃለሁ አልኳት። ኤርትራኖችን አትናገር። እኔ እኮ ኤርትራ ህዝቡን አይደለም እየተናገርኩ ያለው ፖለቲከኞቹም ነው። ህዝቡማ በሰላም ሀገሩ ፖለቲከኛ ሆኖ እዚህ መጥቶ የኢትዮጵያ ፖለቲካ ውስጥ የሚያንቦጫርቀውን ነው እየተናገርኩ ያለሁት እንጂ ህዝቡማ እንደ ደቡብ ሱዳን፣ እንደ ኬንያ፣ እንደ ሱማሌ፣ እንደ ጅቡቲ ጥሩ ጎረቤት ህዝቦቻችን ናቸው። ፖለቲከኞች መጥተው ግን ወያኔን ግደሉ፣ አብይን አፍቅሩ፣ አብይን ግደሉ፣ ወያኔን አፍቅሩ ሊሉን አይችሉም ነው። እወድ ነበር። ኧረ ኤርትራ የሆነሽ እንዳትወጂኝ በፖለቲካ ጉዳይ፣ በሰውኛ ከወደድሽኝ ውደጂኝ። እኔ ፖለቲካ በዚህ አይነት መልክ ነው የሚገባኝ። ፖለቲካ በየሀገር ብሔራዊ ጥቅም ላይ ነው። የምትወጂኝ የአንቺ ብሔራዊ ጥቅም መስፍን ያከብራል ብለሽ ስለምታስቢ ወደድሽኝ እንጂ የእኔን ብሔራዊ ጥቅም ከኤርትራ የምጠይቅ ከሆነ እንደምትጠይኝ ድሮም አውቃለሁ። የምትወጂኝ የኢትዮጵያን ብሔራዊ ጥቅም አሳልፎ ለኤርትራ ይሰጣል ብለሽ የምትወጂኝ ከሆነ እኔ ወታደር ነኝ። የፌስቡክ ሰው እንደዛ ሊላችሁ ይችላል። እኔ እውነቷን ነው የምናገረው። ኮሎኔል በዛብህ ጴጥሮስን የት እንደቀበረችኝ ያልነገረችኝ ሀገር ፖለቲከኞቹ ከኔ ጋር ወዳጅ ሊሆኑ አይችሉም በምንም ተአምር። የማይተካ ጀግና ሬሳዋን ያልሰጠችን ሀገር ናት ኤርትራ። አብይና ኢሳያስ ለፖለቲካ ፍጆታ ሊተቃቀፉና ዲፕሎማሲ ሊያደርጉ ይችላሉ። ምክንያቱም ከጣሊያንም ጋር እኮ አሁን የአባይን ግድብ የሚገነቡልን ጣሊያኖች ናቸው። መስፍኔ ወያኔ ጠመዘዘችሽ እንዴ? እኔን? ኧረ እኔ ከኢሳያስ ወያኔ ነው የምወደው። ወያኔዎች ኢትዮጵያኖች ናቸው። ኢሳያስ ኤርትራዊ ነው። በምን ነው የማገናኘው? ድሮም እኮ ግንቦት ሰባትና ኦነግ ኤርትራ ተቀምጦ ወያኔን እንዋጋለን ብሎ እዛ ሲሄዱ ኤርትራኖች ኢትዮጵያን መውጋት ከጀመሩ እኔ ከወያኔ ጋር ነው የምዋጋው ብያለሁ። የዛን ጊዜ ቪዲዮን አዳምጡ። የሀገር ብሔራዊ ጥቅምና የውስጥ ፖለቲካን አገናኝቼ አላይም። እኔ በጣም ነው ለይቼ የማውቀው። የሀገር ብሔራዊ ጥቅም ከማንም ጋር አልደራደርም። የውስጥ ፖለቲካ ጥርስም ብንሰባበር ብንገፋፋ ብንገዳደል የኛው ጉዳይ ነው። የሀገር ብሔራዊ ጥቅም ግን ሀገር ለሀገር ማንንም አላስቀድምም። አንድ ኢትዮጵያዊ ዜጋና አንድ ኤርትራዊ ዜጋ ወርቆ የቱን ነው ቀድመ ከመሬት የምታነሳው ቢሉኝ ኢትዮጵያዊ ዜጋ ነው የማነሳው። ይሄ ውሸት ነው፣ ውሸት ነው። ምረጥ፣ የትኛውን ነው ቀድመ ከመሬት የምታነሳው ቢሉኝ አሁን ከወያኔ ካድሬና የሻቢያ ካድሬ ሁለቱ ወርቆ የቱን ነው ቀድመ ከመሬት የምታነሳ ብትሉኝ እኔ የወያኔውን ካድሬ ነው የማነሳው። ምክንያቱም ወያኔው የሀገሬ ዜጋ ነው፣ ያኛው ኤርትራዊ ዜጋ ነው። ይሄ reality ነው። እውነት የማይዋጥላችሁ ከሆነ ምንም ማድረግ አልችልም። አንተ ምን ያገባል ስለ ኤርትራ? እኔ እኮ ኤርትራ room መጥቼ አላወራሁም። አንተ ነህ አሁን አንተ ምን አግብቶ ነው ኢትዮጵያ room የመጣው? ኤርሚዮ አንተ ምን አገብቶ ነው እዚህ የመጣው? እኔ በራሴ room ነው የማወራው፣ ስለ ኢትዮጵያ ፖለቲካ ነው የማወራው። ወያኔዎች ኢትዮጵያዊ ናቸው። አንተ ምን ልታቦካ መጣ እዚህ? እኔ እኮ የኤርትራኖች room ኢሳያስ ሲፈልጉ ይውደዱ፣ ሲፈልጉ አንጠልጥሎ ይስቀሉ፣ የእነሱ ጉዳይ ነው። እኔ መሀል ሜዳ ላይ ወጥታችሁ ራሱ ስትቀባጥሩ እንዴ ይሄ ልጅ በየነ ጴጥሮስን ለምን አይጠይቃቸውም እላለሁ በሆዴ። ዛሬ ነው የተናገርኩ። በጣም ነው የምናደደው። ይሄ ሰው መጀመሪያ ኤርትራኖች የኢትዮጵያን ፖለቲካ ማውራት ከፈለጉ ስለ በየነ ጴጥሮስ ጉዳይ ምን አቋም እንዳላቸው ለምን አይጠይቃቸውም እላለሁ። ምክንያቱም ልናጣ የማይገባን የአገር ባለ ውለታ በየነ ጴጥሮስ ኤርትራ ውስጥ መሞቱን መቀበሩን ይኑር አይኑር ያልነገረችን ሀገር ናት፣ ያልነገረችን ሀገር። ስለዚህ እኔ ህዝቡን እንደ ህዝብ አከብራለሁ። ፖለቲከኛው ግን ሲፈተፍት እውነት ነው ብናገረው ሳልደብቅ ማለት ነው። እንደ ህዝብ አከብራለሁ፣ እነሱ እንከባበራለን። ፖለቲካ ውስጥ ገብቶ ከፈተፈቱ ግን እማነሳው ጥያቄ በየነ ጴጥሮስስ እላለሁ። በየነ ጴጥሮስስ እንደዛ ነው የማነሳው። ስለዚህ ይህንን ይመስላል። ዛሬ ደስ ብሎኛል። ወያኔዎች መሸነፋቸውን በደንብ አምነው down down dictator አብይ አህመድ ብለዋል። አዎ dictator ነው። እናንተን ግብዓተ መቃብር አሸንፈዋል። የእናንተ አሽከሮች ናቸው። አብይ እንዳሸነፈ ያላመኑት እናንተ የምትልኳቸው ውሾች እንጂ እናንተማ መሸነፋችሁን አምናችሁ በመግለጫችሁ፣ በሰልፋችሁ፣ በ comment ኣችሁ ግብዓተ መቃብራችሁ መግባታችሁን አምናችኋል። አንተ መለስ ወያኔ፣ አዎ እኔ መለስ ወያኔ ነኝ። ምን አገባ? እኛና እኛ ዛሬ ብንጣላ ነገ እንታረቃለን። ትናንት መንግስትን የሚቃወሙ መንግስትን የሚዳገፉ ዛሬ ተቃዋሚ ሆነዋል። ዛሬ የሚቃወሙ ነገ ይደግፋሉ መንግስት። ፖለቲካ እንደዚህ ነው የሚቀያየረው። ምን ችግር አለ? ነገር ግን ኤርትራዊ ዜጋ ልሆን አልችልም። ኢትዮጵያዊ ዜጋ ልትሆኑ አትችሉም። ሁለት ሀገሮች ነን። ልክ እንደ ጣሊያን ማለት ነው። ከጣሊያን ጋር ትናንት ተዋግተናል። ዛሬ አባይ ግድብን ይገድባሉ። እናንተም የእኛም ፖለቲካ ሳትገቡ ኢትዮጵያ ትመጣላችሁ፣ ቡና ከኛ ጋር ትጠጣላችሁ፣ ትበላላችሁ። ፖለቲካችን ውስጥ ግን እግርና እጃችሁን አታስገቡ። ትክክለኛ ዜጋ ከሆናችሁ ኢትዮጵያ ሰላም ያውርድላት ብላችሁ ከመጸለይ በስተቀር እከሌን ፍለጡት፣ እከሌን ቁረጡት፣ እከሌን እረዱት ብሎ የማዘዝ ይሄ በጣም የደካሞች ሰዎች አስተሳሰብ ነው። ማን ነው የሀገሩን ብሔራዊ ጥቅም አሳልፎ የሚሸጠው? ሆዳም ካልሆነ በስተቀር። የሀገርን ብሔራዊ ጥቅም ዜጋህን ለሌላ አገር ዜጋ አታማ፣ አትጠላ። ከዜጋዬ ጋር ዛሬ በፖለቲካ አስተሳሰብ ብለያይ ነገ ልታረቅ እችላለሁ። የሀገርን ዜጋ ለሌላ ሁለተኛ ዜጋ አታሰድብም። ነውር ነው በምንም ተአምር። መልካም ጊዜ፣ መልካም ቆይታ። ጨረስኩ ለዛሬ።